ህንድ በተቃውሞ እየታመሰች ነው። ወጣቶች አደባባይ ወጥተዋል። የረሃብ አድማ የጀመሩም አሉ። በማህበራዊ ሚዲያ የተጀመረው ተቃውሞ አሁን የህንድ ከተሞችን እያዳረሰ ነው። ለመሆኑ ከዚህ ተቃውሞ ጀርባ የሚገኘው የበረሮ ህዝባዊ ፓርቲ ማን ነው? እንዴትስ ህንድን ወደ ከፍተኛ ተቃውሞ መራት? ተቃውሞ የተጀመረው በአንድ አወዛጋቢ አስተያየት ነው። የህንድ ጠቅላይ ፍርድ ቤት ፕሬዚዳንት ሱሪያ ካንት ይባላሉ። በጋዜጠኝነትና በአክቲቪዝም ውስጥ የሚሳተፉ ስራ አጥ ወጣቶችን በረሮና parasite ሲሉ ገለጿቸው። ህንዳውያን ደስተኛ አልሆኑም። በኋላ ላይ ግን ሁሉንም አይደለም፣ ሀሰተኛ ዲግሪ ያላቸውን ወጣቶች የሚመለከት ነው ብለው ለማስተባበል ሞከሩ። ወጣቶቹ በረሮ የሚለውን እንደ ስድብ ከመቁጠር ይልቅ ስያሜያቸው አደረጉት። የ30 ዓመቱ የፖለቲካ ስትራቴጂስት አቢጂት ዲፕኬ የኮክሮች ጃናታ ፓርቲን ወይም የበረሮ ህዝባዊ ፓርቲን ለመመስረት ጊዜ አላጠፋም። ስያሜው ከህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ገዢ ፓርቲ ባህራቲያ ጃናታ ፓርቲ ወይም ቢጄፒ ጋር መቀራረቡም ትኩረት እንዲያገኝ አድርጎታል። በኦንላይን እንደ ቀልድ የተጀመረው ጉዳይ በፍጥነት ተቀጣጠለ። በሰው ሰራሽ አስተውሎት የሚሰሩ ምስሎች፣ ሜሞችና ቪዲዮዎችም በፍጥነት ይሰራጩ ጀመር። አንዳንዶችም የበረሮ ምስል ያለበት ልብስ ለብሰው የፕሬዝዳንቱን አስተያየት መቃወም ጀመሩ። በይፋ የፖለቲካ ፓርቲ ባይሆንም በስራ አጥነት፣ በሙስናና በእድል እጦት ምክንያት በተቆጡ ወጣቶች የሚመራ የተቃውሞ እንቅስቃሴ ምልክት ሆነ። በዋና ከተማዋ ኒው ደልሂ በሺዎች የሚቆጠሩ ሰዎች ተቃውሞ ማሰማት ጀመሩ። በፍጥነትም ወደ ሌሎች የአገሪቱ ከተሞች ተስፋፋ። እንደ ቀልድ የተጀመረው እንቅስቃሴ የወጣቶች ድምፅ ማሰሚያ መንገድ ሆነ። ጉዳዩን ይበልጥ ያቀጣጠለው ደግሞ የዩኒቨርሲቲ መግቢያ ፈተና ተሰርቋል የሚለው ክስ ነበር። ፈተናው የወጣቶቹን የወደፊት እጣ ፈንታ የሚወስን ነው። ስኬታማ ለመሆንም ተማሪዎች ለዓመታት ይዘጋጃሉ። ፈተናው ተሰርቋል መባሉም እነዚህ ተማሪዎች በመንግስት ላይ ጥያቄ እንዲያነሱ ምክንያት ሆነ። አሁን ተቃዋሚዎቹ የህንድ የትምህርት ስርዓት ሙሉ በሙሉ እንዲሻሻል፣ ከተሰረቀው ፈተና ጋር በተያያዘ ተጠያቂነት እንዲኖር፣ የትምህርት ሚኒስትሩ ከስልጣን እንዲለቁና በፈተናው ምክንያት ለተጎዱ ካሳ እንዲከፈልም እየጠየቁ ነው። ታዋቂው አክቲቪስት ሶናም ዋንግቹክ የረሃብ አድማ በማድረግ ተቃውሞውን መቀላቀላቸው ጉዳዩ ይበልጥ ትኩረት እንዲያገኝ አድርጎታል። ተቃዋሚዎች ኒው ደልሂ ወደሚገኘው ፓርላማ አቅንተዋል። ፖሊስ መንገዶችን ዘግቷል። አስለቃሽ ጭስ ተኩሷል። ዱላ የቀመሱም በርካቶች ናቸው። በደርዘን የሚቆጠሩ ተቃዋሚዎችም በቁጥጥር ስር ውለዋል። እርምጃው ስርዓት ለማስከበር የተወሰደ እርምጃ ነው በሚል መንግስት ምላሽ ሰጥቷል። ተቃዋሚዎች በበኩላቸው ፍትህና ተጠያቂነትን በሰላማዊ መንገድ እየጠየቁ እንደሚገኙ እየገለጹ ነው። የበረሮ ህዝባዊ ፓርቲ በቀጣይ ፖለቲካ ፓርቲ ሆኖ ስለመቀጠሉ እስካሁን በእርግጠኝነት መናገር አይቻልም። አንድ ነገር ግን ግልጽ ሆኗል። በበይነ መረብ እንደ ቀልድ የተጀመረው እንቅስቃሴ ህንድ ባለፉት ዓመታት ካየቻቸው የወጣቶች ተቃውሞ ውስጥ አንዱ ሆኗል። ተማሪዎች ለውጥ እየጠየቁ በመንግስት ላይም ጫና እየጨመረ ነው። ጠቅላይ ሚኒስትር ናሬንድራ ሞዲ ግን በጉዳዩ ዙሪያ ዝምታን የመረጡ ይመስላል።